የአሜሪካው ሰደድ እሳት። ሆሊውድ የምድራችን መጥፋት ብዙ ጊዜ በቴሌቪዥናችን አሳይቶናል። የመሬት መንቀጥቀጦች፣ አውሎ ንፋሶች እንዲሁም ደግሞ አደገኛ የሆኑ የዓለም መጨረሻ ፊልሞችን የአሜሪካ ፊልም መንደር የሆነው ሎስ አንጀለስ ውስጥ የሚገኘው መንደር አበርክቶልናል። አሁን ግን ነገሮች ግራ ይመስላሉ። ሎስ አንጀለስ እየነደደች ትገኛለች። ሞቃታዋ ሎስ አንጀለስ አንድ ሰው ለኮሰ በተባለ እሳት መናጥ ከጀመረች ጀምሮ ይኸው እስካሁን እሳቱ ማጥፋት የሚችል ኃይል አልተገኘም። የመቶዎችን ቤት አመድ ያደረገው ሰደድ እሳት አንዳንዶቹ የፈጣሪ ቁጣ ነው ሲሉ ተደምጠዋል። ፈጣሪ ሎስ አንጀለስን ስለተቆጣት ነው እየቀጣት ነው ያሉበት ምክንያት ሎስ አንጀለስ ውስጥ ኃጢአት የሚባል ነገር፣ ነውር የሚባል ነገር ባለመኖሩ ነው ይላሉ። ሎስ አንጀለስ ውስጥ ከፊልሙ ኢንዱስትሪ በተጨማሪ የሌለ አይነት ጉድ ምንም ነገር ማድረግ የማታፍርባት የአሜሪካ ከተማ ሎስ አንጀለስ መንደዋ ሚስጥሩን እንደ ሰዶምና ጎሞራ የፈጣሪ ቁጣ ነው ሲሉ አንዳንዶቹ፣ የተቀሩት አሜሪካ ከእስራኤል ጋር በመተባበር በጋዛ ላይ የፈጸመችው በደል ፈጣሪ እየመለሰባት ነው ብለው ይናገራሉ። ሆነም ቀረ ግን የአሜሪካ መቃጠል የዓለም መለብለብ ነው። አሜሪካኖቹ ኢኮኖሚያቸው ሲደቅ የዓለም ኢኮኖሚ አብሮ ይደቃል። ሲኒማ ቤቶች የሚያሳዩት ፊልም ይጠፋል። በአሜሪካ የወደሙትን ንብረት የሚተኩት ኢንሹራንስ ኩባንያዎች ግራ ሲጋቡ፣ የዓለም ኢንሹራንስ ኩባንያዎች አብሮ ግራ ይጋባሉ። ዶላር print ተደርጎ መሰረተ ልማቶች ሲገነቡ እያንዳንዱ ዶላር ከያዘው ሰው እጅ ተቀንሶ ነው። አሜሪካ ስትነድ ዓለም ትለበለባለች። መንግስት ብስክሌቶችን ከታክስ ነፃ ወደ ሀገር ውስጥ እንዲገቡ ለመፍቀድ ዝግጅት እያደረገ መሆኑን የመንግስት ዜና አውታሮች ዘግበዋል። የትራንስፖርትና ሎጂስቲክስ ሚኒስቴር በብስክሌት ትራንስፖርት ላይ ማበረታቻዎችን ሊተገብር መሆኑን መናገሩን ዘገባዎች ጠቅሰዋል። መንግስት ከሚቀርጻቸው ማበረታቻዎች መካከል ለብስክሌት ገዢዎች የረዥም ጊዜ ብድር ማመቻቸት አንዱ እንደሆነ ሚኒስትሩ መግለጡንም ዘገባዎች አመላክተዋል። በሀገሪቱ የብስክሌት ዋጋ ውድ መሆኑን፣ ወደ ሀገሪቱ የሚገቡት ብስክሌቶችም ተመሳሳይነት ያላቸው እንደሆኑ የገለጠው ሚኒስትሩ ከተለያዩ ሀገራት የተለያዩ ብስክሌቶችን በማስገባት የብስክሌት ዋጋን ተመጣጣኝ ለማድረግ እንደታሰበ ጠቁመዋል ተብሏል። መንግስት ለነዳጅ ድጎማ የሚያወጣውን ከፍተኛ ወጪና የአየር ብክለትን ለመቀነስ ሲል በኤሌክትሪክ ለሚሰሩ ተሽከርካሪዎች ማበረታቻ መስጠቱን አይዘነጋም።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
የነዳጅና ኢነርጂ ባለስልጣን የኤሌክትሪክ ተሽከርካሪ ኃይል ሙሌት ስርዓትን የሚቆጣጠርበትን መመሪያ አጽድቋል። መመሪያው በቤት ውስጥና ለንግድ የሚውል የኃይል መሙያ ስርዓት ቴክኒክና የኤሌክትሪክ ክፍያ ስርዓትን፣ የፍቃድ መስፈርቶችን፣ የደህንነት መስፈርቶችን፣ የኤሌክትሪክ ክፍያ ተመንና አገልግሎት አሰጣጥን ለመቆጣጠር የሚያስችል እንደሆነ ባለስልጣኑ ገልጧል። የኃይል መሙያ ስርዓት አገልግሎቱ ለሕዝብ፣ ለግልና ለተቋማት በሚል ለሶስት የተከፈለ እንደሆነም ተገልጧል። መመሪያው በየ50 ኪሎ ሜትር በፍጥነት መንገዶች ላይ እንዲሁም ደግሞ ለከባድ ተሽከርካሪዎች በየ120 ኪሎ ሜትር ቢያንስ አንድ የኃይል መሙያ እንዲኖር እንደሚፈቀድ ባለስልጣናቱ ጠቅሷል። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌህ፣ የሶማሌው አህመድ ፊቂ እና የግብፁ ባድር አብደላቲ ዛሬ ካይሮ ውስጥ ተገናኝተው ተወያይተዋል። የውጭ ጉዳይ ሚኒስትሮቹ ውይይት ያተኮረው ቀጠናዊ ትብብርን በማጠናከርና የአፍሪካ ቀንድ ጸጥታና ማረጋጋትን በማጎልበት ዙሪያ እንደሆነ የአገሪቱ የውጭ ጉዳይ ሚኒስትሮች ገልጸዋል። የሱዳንና የግብጽ መከላከያ ሚኒስትሮች ግብጽ በሶማሊያ በተሰማራው የአፍሪካ ህብረት ተልዕኮ ስር መሳተፍ የምትችልበት ሁኔታ ዙሪያ ትላንትና ካይሮ ውስጥ ተወያይተዋል። ሁለቱ ሚኒስትሮች ግብጽ የሶማሊያን ጦር ሰራዊት በማሰልጠን በምታደርገው አስተዋጽኦ ዙሪያ ጭምር እንደተወያዩ ገልጠዋል። ይህ በእንዲህ እንዳለ ግብጽ በህብረቱ ተልዕኮ ውስጥ ቀዳሚ ሚና መያዝ እንደምትሻ ዘ ናሽናል ጋዜጣ ዘግቧል። የሶማሊያ፣ የኤርትራና የግብጽ የውጭ ጉዳይ ሚኒስትሮች ዛሬ ተገናኝተው በሶስትዮሽ ትብብራቸውና ግብጽ በህብረቱ ተልዕኮ ውስጥ በሚኖራት ሚና ዙሪያ እንደሚወያዩ መስማማቱን ዘገባው ጠቅሷል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።